ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። ይህም ቪዲዮ ስጀምር ሁልጊዜም እንደምለው ፍትህ በሳውዲ አረቢያ ለሚሰቃዩ፣ ለሚሞቱ፣ ለሚንገላቱት ወንድሞቻችን እንዲሁም ሕጻናት ሰሚ ባናገኝም እኛ ከመናገር ወደኋላ አልልም እና እባካችሁን ሁላችሁም በቻላችሁ መጠን ትላልቅ ሚዲያዎች በተለይ ፍትህ እያላችሁ ለወገኖቻችን ልትጮሁ ይገባል። ዝም የምንልበት ሰዓትም አይደለም። ስለዚህ ለወገኖቻችን ፍትህ ላለው ማለት ነው። ሲቀጥል ደግሞ ይህን ቪዲዮ ከመግባታችሁ በፊት like፣ share፣ subscribe እያደረጋችሁ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ወደ ቻናሌ መቀላቀል ትችላላችሁ ማለት ነው። እስካሁንም ድረስ ለምትሰጡኝ ሀሳብ አስተያየት ሁሉ ለምትቀበሉኝ እጅግ አድርጌ በፈጣሪ ስም አመሰግናለሁ። ወደ ዛሬ ቪዲዮ ስገባ እንግዲህ በጣም ልቤን የነካኝና በተለይም ደግሞ በማውቃት ሰው የተፈጸመ ታሪክ ሲሆን ደግሞ የበለጠ ተምሬበት እንዳልፍ አድርጎኛል። ምንድነው አንዳንድ ጊዜ ሰዎች ከምናየው ሰው ከምናውቀው ሰው የምንሰማው ታሪክ የበለጠ ወደ ውስጣችን ገብቶ ይገባል። ብዙ ታሪኮች እናያለን፣ ብዙ ነገሮችን እንሰማለን። ግን የምናየው የምንሰማው ደግሞ ከምናውቀው ሰው ታሪክ ሲሆን ደግሞ በጣም ልባችሁ ተሰብሮ ወይም ደግሞ ልባችሁ ሰፍ ብሎ ያንን ታሪክ እንድትሰሙትና እንድትማሩበት ያደርጋችኋል ማለት ነው። በጣም እውነት እኔ እንጃ ከምላችሁ በላይ እንደ ዛሬ ቪዲዮን አይቼ እንትን ያልኩበት ቀን የለም። እሱም ብርሽ አይቼ ነው። ብርሽ ማለት ብርሃን ሚዲያ ማታውቋት የላችሁም ብዬ አስባለኝ። ካላወቃችኋት ደግሞ ከስር link ኳን በማስቀመጥ እንድትተዋወቋት አድርጋችኋለሁ ማለት ነው። ብርሽዬ በጣም ነው የምወድሽ። በዚህ አጋጣሚ ያገኘሁሽ በአጭር ጊዜ ነው፣ ግን በአካል አላውቃትም በነገራችን ላይ ማለት ነው። እስካሁን ድረስ የምታወቀው በዩቲዩብ ነው። ግን እንደ ትልቅ እንደደረሱ ሰዎች የማትኮራ ማለት እሷ ባላት ደረጃ አሁን ዩቲዩቧ ላይ መኩራት የሚባል ደረጃ መድረስ የምትችል ልጅ ናት፣ እናያለን። ለዛውም በ share ም በምንም 1000 view ላይ ከደረሱ ቅብርር በቃ ብጥርር እንደሚሉብን እናውቃለን። እና እሷ ግን የምታበረታታን ጎበዝ እህታችን ናት። እንግዲህ የብርሽን ታሪክ በጣም ሰምቼ በጣም ማለት እኔ እንጃ እንዴት እንደምላችሁ አላውቅም። በየቤታችን ለካ ልብሳችን ሸፍኖት ብዙ ነገሮችን ያላሳለፍን አንኖርም የሚል ነገር ይዞኛል። ሁላችንም የራሳችን ታሪክ የራሳችን ነገር ይኖረናል እርግጠኛ ነኝ። እና በእውነት በጣም እኔ እንጃ ቃላት የለኝም። ብርሽዬ እግዚአብሔር አምላክ አሁንም ካለሽበት በላይ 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 የተሻለ ህይወትን ይስጥሽ ነው የምለው። ምክንያቱም ሰው የሆነ ነገር ላይ በክፉ ነገር ሊያልፍ፣ በሀዘን በመከራ በችግር ሊያልፍ ይችላል። የሆነ ቀን ላይ ደግሞ ያ ነገር ይቀረፋል ማለት ነው። አንደኛ እግዚአብሔር ሲጨመርበት ነው ያን ነገር ማለፍ የምትችሉት። ዋናው ነገር እግዚአብሔር ነው። ሁለተኛ ደግሞ የእናንተ ጥንካሬ ይወስኗል ማለት ነው። ከእሷ የተማርኩት ይሄንን ነው። በነገራችን ላይ እኔም በጣም ጠንካራ ነኝ። ያው ራስን ስታወሩት ከምታወሩት ይልቅ ሌላ ሰው ስለእናንተ ቢያወራላችሁ በጣም ይታመናል እና በስራዎቼ በኑሮቼ ውጤታማ መሆን እንኳን ባልችልም እንኳን በወደኩ በተነሳሁባቸው ጊዜዎች ሁሉ ተመስገን እያልኩኝ እዚህ ቦታ ላይ የደረስኩ ልጅ ነኝ። ምክንያቱም ገንዘብ እንደማግኘቴ ከማንም በላይ ትልቅ ቦታ መድረስ የምችል ልጅ ነኝ። እኔ በነገራችን ላይ ልጅም ሆኜ ብዙ ገንዘቦችን አግኝቻለሁ፣ አጥፍቻለሁ። በቃ ምንም ግን የሚቆጨኝ ነገር የለም። ምክንያቱም ሁሉንም እግዚአብሔር ሲያደርግም ሲሰጥም ለመልካም ነው፣ ሲነሳም ለመልካም ነው እና እኔ እግዚአብሔር ይመስገን በሚል ነገር አምናለሁ ማለት ነው። እና የብርሽም ታሪክ ከኔ ጋራ ትንሽ የሚለያየው ትዳር ነው። ትዳር እኔ የለኝም፣ እሷ ደግሞ በትዳር ዓለም ላይ ሆና ነው እነዚህ ነገሮች ያሳለፈችው። ደግሞ ከቤተሰብ ጋር በነበረው ነው ክፉንም ደጉንም አይቼ ያለፍኩት ያ ነገር ብቻ ነው የሚያለያየው እንጂ በጣም ጎበዝ ናት። ጥንካሬዋን በጣም ነው የማደንቀው። እውነት በቃ ይሄንን ከሰማሁ በኋላ በጣም ውስጤን እያሰላሰልኩኝ ነበር ያለሁት እና ግን እንደዚህ ባላት ጥንካሬ ላይ ደግሞ አሁን ያው ቻናሏም ትንሽ አደጋ ላይ ነበረ። እግዚአብሔር ይመስገን አሁን አንዱ አደጋ ትንሽ ተቀንሷል። Strike ሁለት strike ተልኮባታል። በተቻላችሁ መጠን ደግሞ እህታችንን በሁለተኛው ቻናሏ መታለች ሁለቱንም ብናሳድግላት እና ብትጠቀም ይች እህታችን ክፋት የለውም። በዛኛውም ትልቅ እንደምትደርስ አልጠራጠርም። በአዲሱም ቻናሏ የተሻለን ስራ ይዛበት እንደምትቀርብም ደግሞ አምናለሁ ማለት ነው። ሰው ደግሞ ያለፈበትን ሳይረሳ ሲቀር ሌሎችን ለማገዝ የሚያደርገው ጥረት በጣም ያስደስተኛል እኔም ማለት ነው። እና እሷም ኢትዮጵያ ከገባች ቅርብ ጊዜ ነው። አሁንም ጥሩ ነገሮችን እየሰራች ትገኛለች። ሰዎችን እርዳታ የሚያስፈልጋቸውን ሰዎች ለሰዎች ተደራሽ እስከ ማድረግ ድረስ ማለት ነው። እና እኛ ደግሞ ችግር አለብን። ጥሩ ነገር የሚሰራን ሰው ከማበረታታት ይልቅ ወደታች መኮርኮም፣ ወደታች መጣል እንወዳለን እና በተቻለ መጠን ሁላችንም ጥሩ ነገሮችን ሰርተን ብናልፍ፣ መስራት ቢያቅተን እንኳን የሚሰሩትን ብናበረታታ እላለሁኝ። እስኪ ብርሽን ከቀረበችበት ቻናል ላይ፣ ያው በራሷ ቻናል አይደለም ይሄ የቀረበው እና ክህሎት በሚል ቻናል ነው። እሷ ከቀረበችበት ቻናል ላይ ቀንጨብ አድርጌ አቅርቤላችሁ ደግሞ እኔም ቻናሌን ችግር እንዳይፈጥርበት ካለቻት ውስጥ ልቤን የሰበረቻትን ነገር ትንሽ አዳምጠን እንመልሳለን። አብራችሁን ቆዩ።
ምንም አይነት ገንዘብ ሳይኖረን እየተራብን ብዙ ቀናቶችን አድረናልና ዝም ብሎ በሄድኩበት ይከተለኝ ነበር። አይ ለአንተም ለእኔም ብዬ አይደለም የሚሄደው፣ ለቤተሰቦቼ ነው። በ3 ዓመት ውስጥ 3 ቀን ምናምን ነው የደወልኩለት። ምንም አይነት ገንዘብ ሳይኖረን እየተራብን ብዙ ቀናቶችን አድረናልና በቃ ገለሽኝ ነው መሄድ አለብሽ አለኝ። እሱ የደስታ አለቅሳ፣ እኔ የሀዘን አለቅስ ነበረ። ልጄን ጥዬ ወደ አረብ ሀገር ተመለስኩ።
እንግዲህ ይህንን ይመስል ነበረ የሰማችሁትን። ያው ቀንጨብ አድርጌ ነው እያሰማችሁ፣ ምክንያቱም ለእኔም ቻናል አደጋ እንዳይፈጥርብኝ ማለት ነው። እነዛ ሰዎች ምን እንደሚያስቡ ስለማይታወቅ የራሷ ቻናል ቢሆን ችግር የለውም፣ በሰው ላይ አይታ ለራሷ አታደርግም ነበር ብዬ በደንብ ሰፋ አድርጌ ልነግራችሁ እችላለሁኝ። ግን ሙሉውን ለመስማት በህይወት ታሪኳ እኔ እማራለሁ፣ እኔ እለወጥበታለሁ ብላችሁ ካሰባችሁ ክህሎት ሚዲያ ላይ ገብታችሁ ማየት ትችላላችሁ። እዛ ላይ ሙሉ ሙሉ የህይወት ታሪኳን ተናግራለች ማለት ነው። እኔ በጣም በቃ ሰው በዚህ ፈተና ውስጥም ያልፋል እንዴ፣ አልፎም እዚህ ቦታ ይደርሳል እንዴ የምትሉበትን አጋጣሚ እንድትገምቱ እንድትፈትሹ ያደርጋችኋል። በዛ ቻናል ላይ ብዙዎችን አይቻለሁኝ፣ ብዙ ነገሮችን ሰምቻለሁኝ። ግን በምታውቁት ሰው ደግሞ ሲሆን ታሪኩ በጣም ለእናንተ እንዴት ነው ልብ የሚሰበር እና በደንብ የምትሰሙት አድርጎ ይታወቃችኋል። በየቤቱ ብዙ ነገሮች በዚህ ጉዳይ ላይ ያሳለፉ፣ ክፉም ጥሩም አሳልፈው የተሻለ ደረጃ ላይ የደረሱ፣ 50 ዓመት 40 ዓመት በትዳር አርጅተው አብረው የሚኖሩ ሰዎችም ይኖራሉ በየቤቱ። በጣም እኔ ሆድ ይፍጀው ብዬ ነው የማስበው። ከእሷም የከፋ የሚያሳልፈ ሊኖር ይችላል። ግን ለእኔ በትናንትናው ዕለት የሰማሁት ቪዲዮ ላይ በቃ ለእኔ አስተማሪ ናት፣ መምህሬ ናት ብዬ ነው የማስበው። በእውነት በጣም ነው ደስ ያለኝ፣ በጣም ማለት ነው። አንደኛ ሰው አልፎ ያ ነገር ተሸጋግራችሁበት የተሻለ ቦታ ደርሳችሁ ለሰዎች ማውራት ስትችሉ፣ ሌሎች እንዲማሩበት ስታደርጉ ምን ያህል እርካታ ይሰማችኋል። ሁለተኛ ደግሞ ለእናንተ ራሱ ያ የተቸገራችሁበት ጊዜ ሲያልፍ ምን ያህል ደስታ እንደሚፈጥርላችሁ ለእናንተ አልነግራችሁም ማለት ነው። ይህም ቪዲዮ አይታችሁት እውነት ከወደዳችሁት እኔንም አበረታቱኝ፣ ከኢትዮጵያዊ ጥገኝነት አድኑኝ አድኑኝ እላለሁ ማለት ነው። Like፣ share፣ subscribe አድርጉኝ። Subscribe ስታደርጉኝ ደግሞ የደውል ምልክቷን መጫን አትርሱ። ምክንያቱም ምንጊዜ የሚለቃቸው ቪዲዮዎች በፍጥነት ወደ እናንተ እንዲደርሱ ይረዳችኋል ማለት ነው። Like ኳ ግን እንዳትረሳ። ብዙ ጊዜ ኢትዮጵያኖች like እንሰስታለን። ምክንያቱም አይገባኝም። 3000፣ 4000፣ 50፣ 60፣ 70 ሺህ ታይቶላቸው ራሱ like ብታዩ 100፣ 200 like ነው የሚኖራቸው እና like አትሰስቱ፣ አይከፈልበትም። ይችን እኮ ጠቅ ማድረግ ብቻ ነው፣ ሌላ ነገር የለውም። በጣም ወዳችኋለሁ። ስላዳመጣችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሁንም ፍትህ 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 በሳውዲ አረቢያ ለሚሰቃዩ፣ ለሚሞቱ፣ ለሚንገላቱ እህት ወንድሞቻችን እላለሁኝ። በሌላ ቪዲዮ እስከምንገናኝ ሰላምና ቸርን ሰንብት። ወዳችኋለሁ።